ቤተሰብ ተመልሼ መጥቻለሁ። ተመልሼ መጥቻለሁ። የዛሬ ቪዲዮስ ምን አያችሁት? የዛሬ ቪዲዮ አብርሃምና ፍቅርቴ ተለያዩ። በምን ምክንያት ካላችሁ ሜሪ ትናንትና ፍቅርቴን ጥፋተኛ አድርጋ ጠርታ በደበደበችን ክብሬን አስነክተሃል። እኔ ሁሌ በአንተ ሰዎች እየተደበደብኩ እንደ ውሻ እየረገጡኝ እየሰደቡኝ ሁሉንም ነገር በውስጤ ይዤ ደስተኛ እንደሆንኩ ሰው እዚህ ሚዲያ ላይ መጥቼ ጥርሴን አሳየው እንጂ ከአንተ ጋር ከሆንኩ ጀምሬ በጣም ጭንቀት ላይ ነኝ ብላለች ፍቅርቴ ዛሬ ማለት ነው። ጥድሯል ከምሯን ነው። ትናንትና ሳላደንቅ አላልፍም ማለቴ ብዛ ጋ ምን እንዳደረገችው ይሄ ሜሪ እንዲህ ስጠፈጥፋት ከምር ማለት ነው። ሜሪን እኔ ቢሆን ሜሪን በጥፋ ነው የሚያላጋት። አንደኛ ነገር እውነት እንነጋገር ከተባለ ሜሪ ናት ይሄንን ሁሉ ብትበጥ አድርጋችሁ የሰውን ህይወት ፍትፍትፍት ያደረገችው ማለት ነው። ፍቅርቴ ከተፈተፈተ ካለቀ በኋላ አብርሃም የሚሄጃ ሲያጣ አምጥቶ የድሮ ፍቅረኛውን ከተተው ማለት ነው። ይሄስ ምን ለማድረግ መሰለ? ትዳሩን ለማዳን ሳይሆን ትዳሩን ለማፈረስ ነው የሄድከው አንተ ማለት ነው። ግን ሩታን አስቀናለሁ ሩታ ትመለሳለች ብለህ ያደረግከው ከፍቅርቴ ማልሆንክም ከሩታ ማልሆንክም አንተ በመሀል አሁን እንጨት ቆማ የቀራችሁ ነው ሆንክ ማለት ነው። አብርሃም ዛሬ ስለ ፍቅርቴ ምንድን ነው አለ አብርሃም። ትላንትና ከትላንትና ወዲህ ሩታ ያስተላለፈችው ነገር አለ። ወደ ራስ እችን 2 ቀን ካልተመለስ እኔ የሚያደርገውን ነገር አሳያለሁ ብላለች። ታድርገው። አብርሃም አልተመለሰም እስካሁንም እያያችሁ ነው። አሁን ከዚህ በኋላ ያለኝ ሰዎች ከምለው አንዱ አንቺ ነሽ፣ እንዳትርቅ አልፈልግም ማለት ፍቅርቴ፣ በእናትሽ ትተሽኝ እንዳትሄጂ። ብዙ ነገር እኔና አንቺ አስበናል፣ ቃልም ገብተሽልኛል። የእናንተ ቃል መግባባት እንዴት ነው ነገሩ? ማለት ቃል ትግባባላችሁ፣ ከዛም በኋላ ትካዳላችሁ ማለት ነው። ግን ከባድ ነው የዘንድሮ ነገር። ትልቆች ሰዎች ራሱ መሀላቸው ያልገቡ እኮ የዘንድሮ ልጆች አትሰሙም። በራሳቸው ነው የሚሄዱት የሚረማመዱት እና እኛን የሚበልጡ ስለምሎ ምን እናደርገው ሆኖ እያሉ ነው ትልቅ ሰዎች ራሱ ዛሬ ሚዲያ ላይ ሲያወሩ አይተናል። እና በእናንተ በኩል ግን ከምር ከአንዱ እንኳን ደህና ነገር ማሰብ አቃታችሁት። አሁን ጽጌና ዲያሌን የሚያደርጉ ድራማቸውን ጨርሶ ጀምረዋል። አሁንም ራሱ ማለት ነው እነሱ የራሳቸውን ህይወት ተጣልተናል ብሎ እያስተካክላሉ። የእናንተ ግን የምትሰሩ ነገር ያስጠላል። የህፃን ጨዋታ ማለት ነው። ግን አብርሃም ከሁለቱ ነው። አብርሃም ሁሌ አንገትን እንደደፋ እንዳለቀስክ ነው የምትኖረው ማለት ነው። እኔ የገረመኝ ነገር አንገት በድፋት ነገሮች አይፈታም። በለቅሶ የሚመጣ ነገር የለም። ሰው ልጅ ተነጋግሮ ነገሮቹን ቀስ ብሎ ማለት በቃ አለ አይደለ በትዕግስት አውርቶ ነው መፍታት ያለበት እንጂ ስላለቀሱ አንገት ስለደፉ የሚመጣ ነገር የለም። ከምር ዝም የሚለውና የሚያለቅሱ ሰዎች አንዳንዴ ከምሬ ነው። በእርግጥ የሚያለቅሱ ሰው ሴት ብታለቅሰው ያው ሆድ ይብሰበታል፣ ብዙ ነገር አለ። ወንድ ደግሞ ዝም ብሎ ስታለቅሱ ዝም ብሎ አንገታችሁ ስደፉ አያምርባቸው። ለምን ነገሮቹን ካላሰብከው ነገሮቹን ካላስተካከልከው ለቅሶ በሄድክበትን ሁሌ ለቅሶ ሁሌ አንገት መድፋት ምንድን ነው ትርጉሙ ታዲያ? ምላሽ አይሰጥም ማለት ነው። እና ፍቅርቴ ዛሬ ተለያይተናል፣ ከዚህ በኋላ ግን አልፈልግህም ብላለች። እኔ ህይወትን ትዳርን የበተተንኩ እኔ ሳይሆን የበተተኑ ሰዎች መጥቶ እኔ ላይ እየዘረገፉ ስለሆነ እኔ ከዚህ በኋላ እጄን አንስቻለሁ። የኔና አንተ መለያየት ስለማይቀር እዚቹ እንድትቋጨው ፈልጋለሁ ብላለች ፍቅርቴ ማለት ነው። እጇን አንስታለች። በቃ ከዚህ በፊትም እኮ ፍቅርቴ እንደምትናገር ራሱ እኮ ዛሬ ዛሬ ራሱ አብርሃም ነው ትተሽኛ አትሂጂ ብሎ እሷ ላይ የሚፈጥነው እንጂ ልጅቷ የጀመረችው ፍቅረኛው ከፉአድ ጋር ነው እንጂ ከአብርሃም ጋር ትታ ነበረ። ግን የድሮ ፍቅረኛ የቀሰቀሰበትን አብርሃም ነው አሁንም ቢሆን ሩታን ለማስቀናት ብሎ ማለት ነው። ግን የራሱን አሮበት የሰውን ታማስላለች ነው የሚባለው። አብርሃም የራሱን ትቶ የሰውን ህይወት መበጥበጥ ሄደ ማለት ነው። ግን ልጁም እጁ ተሰብሮ እንደዚህ ሆኖ ፍቅርቴም የራሷን ህይወት ይሄንን ሁሉ ላይ አስደርስቶ የራሱም ህይወትም አጥቷል ማለት ነው። አብርሃም እንግዲህ ፍቅርቴ ከዚህ በኋላ አልፈልግም፣ አይኔም ማየት አልፈልግም ብላ ትታ ሄዳለች።
አብርሃም ግን ቆሞ ቆሞ አልቅሶ አልቅሶ እየተከተለ ይመስለኛል። መቼም መኪና ስላለ ይከተላል፣ ካሜራው ስላልገለበጡት እና ሴት ልጅ አንዳንዴ ብልጥ ናት ታውቃላችሁ። በቃ ተጠቀመችበት። ከዛም በኋላ ደግሞ ዞር ገለል ብላለች። በቃ ፍቅርተ አሁን የራስሽን ጠንከር አድርገሽ ማንነትሽን ማሳየት ነው እንጂ ሁሌ የድሮ ፍቅረኛ ጋር ሄደሽ ህይወቴ ይቀጥላል፣ ህይወቴ ይስተካከላል ብለሽ ማሰብሽ ራሱ እኔ እንጃ። አንደኛ ነገር ፍርማ ያለው ሰው ሄዶ እንደዚህ ሲያደርገው ሚስቱን ቤት ውስጥ አድርጎ እኔ ላይስ ምን ይደርሳል ነገ ማለት አለብሽ። አንደኛ ሚዲያውን ሁሉ የያዙ እነሱ ናቸው። ሰው ሁሉ እየተንጫጨ ነው። አብርሃምና ሩታ ይታረቁ ይታረቁ እየተባሉ ማለት ነው። እና ብዙ ጠላት ስላላችሁ የእናንተን ነገር እኔ የምዘልቅም አልመስለኝም። መጀመሪያ ጅማሬው ማለት ነው። እና መጀመሪያ ጅማሬ ሳይሆን ፍጻሜያችን ያሳምርልን የሚባለው ነገር ከአንዱ ነው። እና የሩታና የአብርሃምን በጣም ማለት ፍቅራቸው በጣም ያስቀናል ነበረ፣ ግን መጨረሻው እንደዚህ ሆነዋል። ቢሆንም አሁን አብርሃም የሚያደርገው ሲያጣ አሁን ወደ ራሱ ይመለሳል ብዬ አስባለሁ። ሩታም ደግሞ ዛሬ ተናገረችው ስላለችው እንግዲህ እና ያለን መጨረሻው ዝም ብለን አብርሃም ብቻ ወዴት እንደምትቀረው አላውቅም። ሩታ ከሀገሩ ስትወጣ ግን ራስን የት የት እንደምትገባ እኔ እንጃ። አንገትን ብቻ ገመድ በአንገት እንዳታስገባው ዛሬ ከምሬን ነው፣ ከምር ማለት ነው። የትም የትም ስላልቀረ ማለት ነው። ሩታም ትታ ስለምትሄደው ፍቅርተም ዛሬ ሂድ ከዚህ እኔ ነኝ እኮ እኔ ክብር ሰጥቻት ነው እንጂ እንዴት ነው የምጠፈጥፈኝ እያለች ትላንትና የጠፈጠፈችውን ጥፋ ምንድን ነው? እሷ እናቷ አይደለችም፣ ልጁ አይደለም፣ ምኑም አይደለችም። ለምንድን ነው የምጠፈጥፈው? ሰው ልጅ እየተነሰ ድርግም ድርግም የምታደርገው ማለት ነው። ሜሪ ከቻለች ማለት ነው ወንድ ከሆነች የበጠበጠችውን ህይወት ማስተካከል ነበረባት ማለት ነው። ይሄንን ቅጥ ደግሞ ማለት ነው እንደዚህ ይዛ ምንቅ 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 እያለች ትመጣለች። እሷ ራሱ እኮ ጥፋተኛ ናት እኮ። እባብ እባብ ሶስቱ እባብ ካለ የአብርሃምና የሩታ ህይወት መስተካከል አይችልም ነው። እነሱ እንኳ ህይወታችሁ ካላወጣችሁ ማለት ነው። ሰላማችሁ ብዝት ይበልልን ቤተሰብ። YouTube ተመጥተዋል ማለት ነው። Subscribe like አድርጉኝ እስቲ። ኮፒ ምን ምን ልበላችሁ ማርያምን እኔ እንጃ። ኧረ ተውት ከምር ማለት ነው። ኧረ እናዛዝንም። እኛ እኮ የዛሬ ሳይሆን ማለት ነው አገራችን ገብተን ለመሰራት ነው። ትንሽ እንኳን ማለት ተስፋ ያለን ተውት። ራሳችሁ ሁላችሁ ክፈቱና ስሩ፣ ይጠቅማችኋል። ሰው ላይ ክፉ አትስሩ። ከምሬ ነው። አሁን ብዙ ልጆች እያለቀሱ ነው፣ ዩቱባቸውን እያታዘጉ። ለምን እንዲህ እናደርጋለን ግን? ክፋት ለምን እንሰራለን ግን? እቺ ምድር ላይ ማለት ለትንሽ ቀን ለምንቀመጥ ደግሞ ማለት ነው። እግዚኦ። ለማንኛውም subscribe like ማድረጋቸው እንዳትረሱ። የምትከታተሉ subscribe like የምታደርጉ እግዚአብሔርን እጅግ እጅግ በጣም አመሰግናለሁ። እግዚአብሔር ይስጣችሁ። ወዳችኋለሁ። I love you.